የተከበራችሁ የአዲስ ጨዋታ ቤተሰቦቻችን፣ እንግዲህ በዛሬው ልዩ ፕሮግራማችን ወደ እናንተ ልናደርስ የወደድነው አንድ ጉዳይ አለ። ይህም ደግሞ ከጀርባ የምትመለከቱትን የመንበረ ጸባዖት ቅድስት ሥላሴ ካቴድራል በርካታ የሀገር ቅርሶችን የያዘ ሙዚየምና እንዲሁም መካነ መቃብሮችን የያዘ ስፍራ አለው። ይህንን ደግሞ በዛሬው አዲስ ጨዋታችን በልዩ ሁኔታ ወደ እናንተ ልናደርስ ወደናል። እንግዲህ ሀገር የተለያዩ ዘመናት የተለያዩ ቅርሶች አሏት። በተለይ በኢትዮጵያ ታሪክን ያስተላለፉ ነገስታት፣ ሌሎችም ትልልቅ ስራን የሰሩ ታዋቂ ግለሰቦች ጭምር እዚህ ቦታ ላይ የመካነ መቃብራቸው አለ። እንዲሁም ደግሞ ያበረከቱት ደግሞ ቅርስ የሰጡትም አለ። እሱን እንግዲህ በሙዚየሙም ሆነ አጠቃላይ በምድረ ግቢ ውስጥ ተገኝተን ያለውን ሁኔታ ወደ እናንተ እናደርሳችኋለን። አብራችሁን ቆዩ፣ ተከተሉ።
በሌት በቀን ነቃ ፈጠን፣
በእጆ መዳፍ ወዲያው ክትፍ፣
ቀልጠፍ ቀልጠፍ፣
ቀልጥፍ ቀልጥፍ። ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
የተከበራችሁ ቤተሰቦቻችን፣ እንግዲህ ቀደም ሲል በመግቢያ እንደነገርኳችሁ የምገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ግቢ ውስጥ ነው። እዚህ እንግዲህ ሌሎች የምንጎበኛቸው ብዙ ነገሮች አሉ። ቀሲስ ስለተገናኘን ደስ ብሎኛል።
ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆዩን። የጉብኝታችን መጀመሪያ ደግሞ እዚህ በካቴድራሉ ሙዚየም ውስጥ ያሉትን ቅርሶች ወይም ደግሞ ያሉት ነገሮች ምንድን ናቸው የሚለውን አስቃኛችኋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ታዲያ እዚህ የሚያስጎበኙን ደግሞ ሊቀ ትጉሃን ቀሲስ ብሩክ ዋለልኝ ናቸው። እሳቸው በካቴድራሉ የእድሳትና የልማት ኮሚቴ አባልና እንዲሁም የዛሬ አስጎብኛችን ሆነው ከኛ ጋር ቆይታ ያደርጋሉ። ከእርሳቸው ጋር እንግዲህ የምናደርገውን ጉብኝት እንድትከታተሉ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ድልነሳ መንግስቴ ከካሜራ ባለሙያዎቹ አለሙ ብርሃንና ናትናኤል ኃይለ መስቀል ጋር በመሆን ነው። አብራችሁን ቆዩ። እንግዲህ እዚህ የምንገኘው በቅድስት ሥላሴ ሙዚየም ውስጥ ነውና ምን ምን ነገሮችን ተመልካቾቻችን ወይም ደግሞ ቤተሰቦቻችን ይጠብቁ?
እንደ አጠቃላይ እንግዲህ አንድ ሀገር መገለጫው ምንድን ነው የሚለውን ስንጀምር አንድ ሀገር ሃይማኖት፣ ታሪክና ቅርስ ከሌለው በሌሎች ዘንድ መታወቅ አይችልም። ስለዚህ እንደ አንድ ማህበረሰብ ሃይማኖት፣ ታሪክና ቅርስ ያለው ሰው ሊኮራ ይገባዋል ነው። ኢትዮጵያ ደግሞ ሶስቱንም ታሟላለች። በሃይማኖት ደረጃም ቀደምት የሆነ የሃይማኖት ስርዓት ያላት ናት። እንደ ታሪክም ደግሞ በአፍሪካም በዓለምም ደረጃ ደማቅ ታሪኮችን ያስመዘገበች ሀገር ናት። እንደ ቅርስ ደግሞ እንግዲህ ከጥንት ጀምሮ በአርኪኦሎጂስቶችም በሳይንሱም በሃይማኖቱም በብዙ ነገሮችም ስናይ ደግሞ በርካታ ቅርሶችን የያዘች ሀገር ናት ማለት ነው። ስለዚህ ይህንን ትውልዱ በደንብ ሊያውቅ ሊረዳ ይገባዋል ማለት ነው። ስለዚህ እንደ ታሪክ አባቶቻችን ቀድሞ የሰሩትን ነገር ለቀጣዩ ትውልድ የማድረስ የማሸጋገር ታሪኩን ደግሞ የማሳወቅ ኃላፊነት የሚዲያዎችና የባለታሪኮች ድርሻ ይሆናል ማለት ነው። እንግዲህ አባቶቻችን ደግሞ የተሰራውን ስራ በአግባቡ በማስቀመጥ እንደዚህ ባለ በሙዚየም ውስጥ በመሰነድና በስርዓት እንዲጠበቅ በንጽህናና አስፈላጊ የሆነ ጥገና እየተደረገለት እንዲቆይ በማድረግ የሀገር ውስጥም የውጭም ጎብኚዎች በሚመጡበት ጊዜ የኢትዮጵያን ታሪክ ከታሪኳን በላይ ደግሞ ከፍታዋንና ልዕልናዋን እንዲናገር አድርጎ የተዘጋጁና የተቀመጡ የተሰደሩ ስለሆኑ እነዛን ነገሮች ማወቅ የግድ ይላል ማለት ነው። እንግዲህ የትላንትናው ከሌለ የዛሬው የለም ነው የሚባለውና የትላንትናን መጠበቅ ለዛሬ የዛሬን መጠበቅ ለነገ ደግሞ ያገናኛል ማለት ነው። በተለይ ይሄኛው ትውልድ ያለፈውን ከነገው ጋር የሚያገናኝ ነውና በዚህ አጋጣሚ እንደዚህ በሚዲያ ደረጃ የሀገርን ቅርስ፣ ባህል፣ ሃይማኖትና ታሪክ በማስተዋወቅ ትውልዱ ማንነቱን እንዲያውቅ ሚዲያዎች እያደረጉ ያሉትን ጥረት እጅግ አድርጌ አመሰግናለሁ። አንተም ዛሬ እዚህ መጥተህ በዚሁ መልክ እንግዲህ ለአድማጭና ተመልካቾችህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ ያለውን ታሪካዊ የሆኑ ቅርሶችን ለማስጎብኘት ስለመጣ በድጋሚ እንኳን ደህና መጣ። እንግዲህ በዚህ ሙዚየም ውስጥ አስገራሚ፣ አስደማሚ እንደገናም ደግሞ በዓለም አቀፍ ደረጃም ጥቂት የሚባሉ ሀገሮች ያላቸውን ነገር ብቻ ያለው ሙዚየም አለ። ከዛ ውጪ እንደ ሀገርም ደግሞ በትላልቅ ስብዕና፣ ልዕልና፣ ንግስና የምናውቃቸው ደግሞ ትላልቅ ነገስታት በአድዋ ደረጃ እንግዲህ ዓለምን አፍሪካን ያስደመሙ የታላቁ ንጉስ የአጼ ሚኒሊክ የተለያዩ ይጠቀሙባቸው የነበሩ ከአልባሳት ጀምሮ የተለያዩ ቁሳቁሶች በዚህ ውስጥ አሉ ማለት ነው። ከዛም ቀጥሎ ንጉሰ ነገስት አጼ ኃይለስላሴም እንደዚሁ ከነ ባለቤታቸው ይጠቀሙባቸው የነበሩ ነገሮች በዚህ ሙዚየም ውስጥ አሉ ማለት ነው።
በጣም ደስ ይለኛል። ከየት ነው የምንጀምረው አሁን?
የምንጀምረው ከዚህ ጋር ነው የምንጀምረው። እንግዲህ እዚህ ጋር አራት እንትኖች እናያለን። በዳግማዊ አጼ ምኒልክ ጊዜ በካቴድራሉ የተበረከቱ አክሊሎችን ነው የምናየው። በዚህ በኩል አራቱም የአጼ ሚኒሊክ አክሊሎች ናቸው። አሰራራቸው ግን አራቱም የተለያየ አይነት ዲዛይን፣ የተለያየ አይነት ቅርጽ ነው ያላቸው። ብዙ ሀገራት ፊደል ቢኖራቸው ቁጥር አይኖራቸውም፣ ቁጥር ቢኖራቸው ፊደል አይኖራቸውም። ኢትዮጵያ ደግሞ ፊደልም ቁጥርም ያላት ብቸኛ ሀገር ናት። ግን ቁጥር ራሱ represent የሚያደርገው ደግሞ በጣም በርካታ ነገሮች አሉ። አንድ ራሱን የቻለ represent የሚያደርገው አለ። 7፣ 21 እንዲህ እያለን የምንሄደውና እዚህ ጋር እነዚህ የምናያቸው እንትኖች የራሳቸው የቁጥሮቹም እንትን አላቸው ማለት ነው። Symbolize የሚያደርጉት ወይንም የሚወክሉት ነገር አለ ማለት ነው። ይሄ እንግዲህ በዛን ዘመን የነበሩ አጼ ሚኒሊክ ይጠቀሙባቸው የነበሩ ከብር የተሰሩ የራስ አክሊሎች ናቸው ማለት ነው። ወደ ሁለተኛው ክፍል ስንሄድ እዚህ ጋር በርካታ ከብራና የተሰሩ መጽሐፍቶችን እናያለን። እነዚህ ሁሉ መጽሐፍት እንግዲህ የሚገርም ታሪክ ያላቸው መጽሐፍት ናቸው። እነዚህ መጽሐፍት ዳግማዊ አጼ ሚኒሊክና ባለቤታቸው እቴጌ ጣይቱ፣ አጼ ኃይለስላሴና ባለቤታቸው እቴጌ መነን ይጸልዩባቸው የነበሩ የጸሎት መጽሐፍቶች ናቸው። እንግዲህ በቀደመው ዘመን ሳንፎርድ፣ ኦክስፎርድ ምናምን ብለህ ሄደህ ተምረህ አይደለም። መሪዎቻችን በሃይማኖት ውስጥ ነው የሚያልፉት። የሃይማኖት መጽሐፍትን ነው የሚያነቡት። በዛም ደግሞ ግብረገብን፣ ከዛም ደግሞ እውቀትን፣ ከዛም ደግሞ ስብዕናን፣ ከፍ ሲልም ደግሞ አስተሳሰባቸውን አልህቀው አገር መምራት ደረጃ የሚደርሱበትን ካሪኩለምና ትምህርት የሚያገኙት ከቤተ ክርስቲያን ነው ማለት ነው። ከዛ ውጪ ግን የሚታወቁበት በደንብ በጸሎት የተጉ እንደነበረ ነው እና እነዚህ ጠቅላላ የምናያቸው እቴጌ መነን፣ እቴጌ ጣይቱ እና አጼ ኃይለ ሥላሴና አጼ ምኒልክ ይጠቀሙባቸው የነበሩ ጠቅላላ ዳዊት፣ መልካ ኢየሱስ፣ ታምረ ማርያም ጠቅላላ የሚጸልዩባቸው የጸሎት መጽሐፍት ናቸው ማለት ነው። ነገስታቱ መኳንንቱ ሕይወታቸው በሚያልፍበት ጊዜ የጸሎት መጽሐፌን፣ አክሊሌን፣ ዘውዴን ለዚህ ቤተክርስቲያን ይሰጥልኝ ብሎ ኑዛዜም ነገር ስለነበረ በሕይወትም እያሉ ይሰጣሉ። ካለፉም በኋላ ደግሞ እንደዚህ አይነት ነገሮቻቸው በክብር እንዲቀመጥላቸው ስለሚፈልጉ በቤተክርስቲያን ያስቀምጣሉ። ቤተክርስቲያን ደግሞ ለሚቀጥለውም ትውልድ እንዲተላለፍ በዚህ መንገድ በስርዓት ጠብቃ ታቆያለች ማለት ነው እና ሀገራዊ ፋይዳውም ቀላል አይደለም። እንደገና ደግሞ ከኢኮኖሚም አንጻር ደግሞ ለመጎብኘት የሚመጡ በርካታ ቱሪስቶች ያው ዶላር ይዘው ስለሚመጡ የውጭ ምንዛሬንም ከማግኘት አንጻር ትልቅ እንትን ነው። ግን ከምንም በላይ የኢትዮጵያን ትልቅነትና መሪዎቻችን የነበራቸውን ስብዕና የሚያሳይ ነው ማለት ነው። ይህ አትሮኖስ እንግዲህ በአጼ ምኒልክ ጊዜ የነበረ አትሮኖስ ነው እና አትሮኖስ ማለት እንግዲህ ያው መጽሐፍ ተዘርግቶ ጸሎት የሚደረግበት፣ ንባብ የሚደረግበት ነው። የቀደሙት መጽሐፍት ደግሞ ከብራና ስለሚሰሩ ክብደትም ይኖራቸዋል። እንደገና እንደዚህ ይዞም ለመቆም ስለማይመች አትሮኖስ ነው። እንግዲህ ይሄ ብዙ ስለተገለገለበት የቆዳው መሳሳት ነገር እናያለን ማለት ነው። ብረቱም ጠንካራ ነው። በዛ ጊዜ የነበረ አትሮኖስ ነው። እንግዲህ እዚህ ቤተክርስቲያንም ለብዙ ዘመን ያገለገለ ነው። እንግዲህ እንደ ቅርስነቱ ደግሞ ከ100 ዓመት በላይም ስለሞላው በዚህ መልክ ተቀምጧል ማለት ነው። እዚህ አንድ መነኩሴ እናያለን። እንግዲህ ቤተክርስቲያናችን ትልቁ ነገር ምንድነው? Dressing code አላት፣ የአለባበስ ስርዓት ማለት ነው። እና ማንም ሰው እንደፈለገ አይለብስም፣ በዘፈቀደም አይለበስም። ከራስ ጸጉር እስከታች ድረስ ባለው አለባበስ ስርዓት አለው። ለምሳሌ እዚህ ጋር የምንመለከተው በቤተክርስቲያን ውስጥ አንድ መነኩሴ እንዴት አይነት አለባበስ እንደሚለብስ ነው። ከላይ ቆብ አለው፣ መቁጠሪያ አለው፣ ሞጣይት አለው፣ ቀሚስ አለው፣ መቋሚያ ይዛል እና ይሄ መነኩሴ የሚለብሰው አለባበስ ነው ማለት ነው። ስለዚህ መነኩሴ የሚለብሰውን አለባበስ ቄስ አይለብሰውም፣ ቄስ የሚለብሰው መሪጌታ፣ መሪጌታ የሚለብሰው ቄስ አይለብስም ማለት። ስለዚህ የአንድ ተቋም ደግሞ መለያው dressing code ነው። አሁን ከዛ ነው እንግዲህ እየመጣ አሁን ብዙ ተቋማት የራሳቸው የሆነ የአለባበስ ስነ ስርዓትና ደንብ አላቸው። በቤተ ክርስቲያንም እንደየማዕረጉ ከቅዱስነታቸው ጀምሮ ከፓትርያርኩ ጀምሮ በተዋረድ የሚደረግ ነገር አለ ማለት። ለምሳሌ ቅዱስ ፓትርያርኩ ሶስት icon ያደርጋሉ።
ያ ፓትርያርክ ሲሆን ብቻ ነው የሚደረገው። ጳጳስ ከሆነ ግን አንድ ብቻ ነው የሚያደርገው ማለት ነው። ስለዚህ እያንዳንዱ በሚያደርገው ነገር ማዕረጉን፣ ክብሩን ከዛ ደግሞ ያለውን የትምህርት ደረጃም ሁሉ ያመላክታል ማለት ነው። እዚህ ጋር ደግሞ የምናየው አንድ መሪጌታ የሚለብሰው አይነት አለባበስ ነው። ጥምጣም ይኖረዋል። ከዛ በኋላ ደግሞ ጥንግ ድርብ ይኖረዋል። በውስጥ ቀሚስ አለው። እንደዚህ አድርጎ መቋሚያውም ደግሞ ልክ በዚህ አይነት መልክ ይሆናል ማለት ነው። ስለዚህ ለዝማሬ ታቦት ሲወጣ፣ ለሰዓታት፣ ለማህሌት መሪጌታ የሚለብስበት አለባበስ ነው ማለት ነው። ይሄ የወርቅ ሜዳሊያ ነው። ይሄ የወርቅ ሜዳሊያ እንግዲህ ያው ሯጮቻችን በተለያየ ጊዜ ላይ የተለያየ ድል ይቀናጃሉ። በ5000 ሜትር ሩጫ መሰረት ደፋር አሸንፋ ያገኘችውን ወርቅ በስጦታ መልክ እንደዚህ እንዲቀመጥላት ያመጣችው ነው። እንግዲህ ያው ሰው ስለት ይሳላል፣ እንደዚህ ባረግ እንደዚህ ብል ምናምን ብሎ ማለት ነው። እና እንግዲህ በዓለም አደባባይ ላይ በአቴንስ ኦሎምፒክ ኢትዮጵያንን ቁጭ ብድግ አስደርጋ እመብርሃን ረድታት እግዚአብሔር አግዟት እንግዲህ በማሸነፏ ደስታዋ እጥፍ ድርብ ይሆናል። የእሷ ብቻ ሳይሆን የ120 ሚሊዮንም ሕዝብ ደስታ ስለሆነ ያንን ደግሞ ደስታዋን በዚህ ይቀመጥልኝ ብላ አምጥታ ያስቀመጠችው ነው ማለት ነው። እነዚህ እንግዲህ በተለያየ ጊዜ ላይ የተለያዩ ቁሳቁሶች አሉ። እነዛ እንግዲህ በተለያየ መንገድ የሚሰሩ ናቸው። እነዚህ አሁን ከብርና ከነሐስ የተሰሩ የመገልገያዎች፣ መቅረዞች፣ ሰሃን እንዲህ እንዲህ አይነት ነገሮች አሉ። ይሄ እንግዲህ በቀዳማዊ አፄ ኃይለሥላሴ ጊዜ ለቤተክርስቲያኑ ተበርክተው የነበሩ ናቸው። ስለዚህ አሁን ቤተክርስቲያኑም ስለማይጠቀምባቸው በሙዚየም መልክ እዚህ እንዲቀመጡ ሆኗል ማለት ነው። ይሄ ከበሮ እንግዲህ ከ122 ዓመት በላይ ነው እድሜው። አፄ ሚኒሊክ ከእንጦጦ ወደዚህ ወደ ታችኛው ቤተ መንግስት ሲወርዱ ከቤተ መንግስቱ አጠገብ እዚህ መካነ ስላሴ አሁን ባልወልድ የምንለውን ቤተክርስቲያን ያሰሩት። ስለዚህ ያ ቤተክርስቲያን 1883 ዓመተ ምህረት ተጠናቆ አገልግሎት መስጠት በሚጀምርበት ጊዜ ልክ አገልግሎት መስጠት በጀመረበት ጊዜ ጀምሮ ለካህናቱ ደግሞ ይሄ ከበሮ ተዘጋጅቷል ማለት ነው። ይሄ ዝም ብለህ ስታየው በዳግማዊ አፄ ምኒልክ ጊዜ የነበረ አይመስልም አይደለ? ትላንት 5 ዓመት 10 ዓመት የቆየ ነው የሚመስለው። ግን ይሄ almost ከ130 ዓመት በላይ እድሜ ያስቆጠረ ከወርቀ ዘቦ የተሰራ ሞካሽ ነው ማለት ነው። ስለዚህ እንግዲህ የቀደሙ ሰዎች የሚሰሩ ስራ ምን ያህል ጥራት እንዳለው፣ የተሰራው ስራ ደግሞ እንዴት አድርጎ long lasting ወይንም ይሄ ረጅም ጊዜ የሚቆይ አይነት አሰራር እንደሆነ፣ የረገፈ ነገር የለውም። አሁንም ልጠቀምበት ብትል እንኳን ልትጠቀምበት የምትችል አዲስ የሆነ የሚያብለጨልጨውም ነገር ስታየው በጣም ውብና ድንቅ ነገር ነው ማለት ነው። ሌላው እንግዲህ ከዚህኛው ከወርቀ ዘቦ ውጭ ደግሞ በነሐስና በተለያዩ ዲዛይኖች ደግሞ የሚሰራ ደግሞ ባለዛፍ ቀጸላ ይባላል። ይሄ የዛፍ ቅርጽ ያለው ቀጸላ ነው። ይሄም እንግዲህ እንደ ጥላ፣ እንደ ድባብ፣ እንደገና ደግሞ እንደ አልባስ ሆኖ የሚያገለግል ነው። ይሄም በአጼ ምኒልክ ጊዜ የነበረ ነው። ይሄ color ብዙ ጊዜ የተለመደ ነው። እሳቸውም ብዙ ጊዜ አልባሳቸው ላይ ይሄን color ይጠቀሙታል። ልብሳቸውም ስላለ በኋላ ላይ እናየዋለን እና ይሄኛው ሌላው ነው ማለት ነው። ይሄ በቤተ ክርስቲያን ውስጥ እንግዲህ በክብር ይለበስ የነበረ፣ ባለቅነት ሲሾም የተለያየ ማዕረጋት በሚኖሩበት ጊዜ አለባበሱ ይለያል ማለት ነው። እንግዲህ በቤተ ክህነት ብቻም ሳይሆን በቤተ መንግስትም ከላይ ጀምሮ እንግዲህ ደጃዝማች፣ ቀኛዝማች እንደዚህ እየተባለ በሚመጣበት ጊዜ ስማቸው እንኳን ባይነገር በሚለብሱት ልብስና አለባበስ ደግሞ ማዕረጋቸው ይለያል ማለት ነው እና በዛ መሰረት እንደ ቅድም እንዳልነው የአለባበስ ደንብ ስርዓት ወይንም dressing code በቤተ መንግስቱም በቤተ ክህነቱም ነው። ዞሮ ዞሮ ግን ከቤተ ክህነቱ የወጣው አለባበስ ነው። እነዛ ከልጅነታቸው ጀምሮ በቤተ ክህነት ውስጥ አድገው ነው ወደ ቤተ መንግስት የሚገቡትና በዛ መልክ የሚታይ ነው ማለት ነው። ይሄኛው ወርቀ ዘቦ ሙካሽ ስራ ነው። የስላሴ ስዕል የተጠለፈበት ነው። እንግዲህ ይሄ የተሰራው 1911 ነው። 1911 ማለት እንግዲህ 106 ዓመት ገደማ ያለው ነው ማለት ነው። እና እና ይጠቀሙበትና ለጸሎትም አሁን ቤታችን ለእኛ ስዕል አድርገን እንማጸናለን። ነገስታቱ ደግሞ በዚህ መልክ ያሰሩና ጸሎት ቤታቸው አድርገው በሚጸልዩበት ጊዜ ስላሴን ይማጸኑበታል ማለት ነው። ከዛ በኋላ ግን ቅድም እንዳልነው እረፍታቸው በሚሆንበት ጊዜ ወይም በሕይወታቸው ደግሞ እያሉ ሌላ ስዕል ካሰሩ ደግሞ ያንን ያመጡና በስጦታ መልክ ይሰጣሉ ማለት ነው። ይህም እንግዲህ ተሰርቶ አጼ ምኒልክ ዳግማዊ ልጅ በዘውዲቱ ለስላሴ የተበረከተ ነው ማለት ነው። ከቤተክርስቲያን ሊቃውንት መካከል የሊቃውንት መገለጫ ቀኝ ጌታ፣ ግራ ጌታ የሚባሉ ድጓውን ጠንቅቀው ያወቁ ደግሞ በእንደዚህ አይነት አለባበስ እንትን ይላሉ ማለት ነው። አንዳንድ ጊዜ በነገስታትም ሽልማት ይሰጣቸዋል፣ በቤተክርስቲያኑም ሽልማት ይሰጣቸዋል። የእውቀታቸውን ልዕቀት ታይቶ የቤተክርስቲያኗ የትምህርት ደረጃ የራሱ የሆነ የትምህርት ስርዓት አለው፣ ካሪኩለም አለው። ያንን ደረጃ ሁሉ ጠብቆ አስመስክሮ ነው። አሁን በእኛ ትምህርት ስርዓት ከ150 ካገኘ ማለፊያ ነው። በቤተክርስቲያን ትምህርት ግን 98 ብታመጣ አታልፍም። ሁለቷን ማን ይሞላልሃል ተብሎ ሙሉ ሲሆን ነው አስመሰከረ የሚባለው እና ያንን አውቆ ጠንቅቆ እንግዲህ ለፍቶ ደክሞ የጨረሰ ሰው በዚህ መልክ ስጦታ ይሰጠዋል። ይህን ለብሶ ሲሄድ ሊቅነቱን የሚያሳይ ነገር ነው ማለት ነው። ይሄ እንግዲህ ንጉሠ ነገሥት አጼ ኃይለ ሥላሴ የትምህርት ቤት እዚህ በግቢ ውስጥ ያሰሩት ነበረ። የዛ የትምህርት ቤቱ አርማ ነው ማለት ነው እና
የስላሴ ትምህርት ቤት ይላል።
የስላሴ ትምህርት ቤት ይላል። ከታች ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው አለ። ከዛ ደግሞ የንጉሠ ነገሥቱ ፎቶ አለበት ማለት ነው። እንግዲህ ይሄ የትምህርት ቤቱ አርማ ነበረ ማለት ነው በወቅቱ። አጼ ምኒልክ ኃይለ መለኮት በቤተ ክርስቲያን ውስጥ እንግዲህ ቅድም እንዳልኩት ከእንጦጦ ወደዚህ ከወረዱ በኋላ ያሰሩት በዚህ በጀርባችን ያለውን መካነ ስላሴ የሚባለውን አሁን ባልወልድ የሚባለውን ቤተክርስቲያን ነበር እና ለስርዓተ ጸሎት ወደ ቤተክርስቲያን በሚመጡበት ጊዜ በወንዶች በር በኩል እሳቸው የሚቀመጡበት ጸሎት የሚያደርጉበት ነው። እንግዲህ ከታችም ስናየው ሙሉ ወጥ የሆነ ነው። ስገዱ በሚባልበትም ሰዓት ለመንበርከክም ለመስገድም በሚመች አይነት መንገድ፣ ሲቆሙም ደግሞ ጸሎት መጽሐፍ ሊያደርጉ በሚችሉበት መንገድ ተደርጎ የተሰራ ነው። የባለቤታቸው ደግሞ የእቴጌ ጣይቱ ደግሞ ዙፋን ልክ እንደዚሁ ደግሞ በሴቶች በኩል ይደረግ ነበረ ማለት ነው እና ሲመጡ ያስቀድሱበት የነበረ ነው። እንግዲህ ይሄ አጼ ምኒልክ እግዚአብሔርን የተማጸኑበት፣ የለመኑበት፣ ኢትዮጵያን ያስተዳደሩበት፣ እጆች ያረፈበት፣ ሰውነታቸው የተቀመጠበት ትልቅ ወንበር ነው ማለት ነው። ይሄኛውን ስንመለከት አሁን ይሄ የጸሎተ ሐሙስን ስዕል ነው የሚያሳየው። ይሄ ኢየሩሳሌም ነው እንግዲህ ተሰርቶ እንዲመጣ ያደረጉት። የተሰራው ደግሞ ከእንቁ ነው። ስለዚህ ይሄን የምናያቸው የሚያብለጨልጮች ጠቅላላ እዚህ ውስጥ ያሉ ነገሮች እንቁዎች ናቸው ማለት ነው። ስለዚህ በጣም ውብ የሆነ ድንቅ የሆነ ስራ ነው። ይሄንን በእንቁ አሰርተው ንጉሠ ነገሥት አፄ ኃይለ ሥላሴ ለካቴድራሉ በስጦታ የሰጡት ነው ማለት ነው። እዚህ ጋር ትንሳኤውን ያመለክታል፣ እዚህ ጋር ጥምቀቱን ያመለክታል፣ እዚህ ጋር ስቅለቱን ያመለክታል፣ እዛ ጋር ደግሞ ብስራትን ቅዱስ ገብርኤል ለእመቤታችን ሲያበስራት ማለት ነው እና በዚህ መልክ በሚደንቅና በሚገርም አይነት መልክ እንግዲህ ተሰርቶ ለካቴድራሉ በስጦታ መልክ የቀረበ ነበረ። ይሄኛው የአለፈለግ ሰላም የሚባሉ በኢትዮጵያ እንግዲህ ብዙ ሰዓሊያን እውቅ እውቅ ሰዓሊያን አሉ። አንዱ እውቅ ሰዓሊ እኚህ አለፈለግ ሰላም የሚባሉት ናቸው። የካቴድራሉም ስዕሎች የሳሉ ናቸው። ይሄ ጨርቁ ግሪክ ሀገር ሄዶ በሐር ተሰርቶ የመጣ ጨርቅ ነው ውስጥ ያለው ማለት ነው። ከዛ frame ተደርጎለት ነው ማለት ነው። ስለዚህ ግሪክ ሀገር ተልኮ በጣም በሚገርም እንትን material ውስጡ እንትና ወረቀት አይደለም ሸራም አይደለም ሐር ነው ውስጡ ያለው ማለት ነው። ውስጡ የሐር ነው፣ ከሐር የተሰራ እንትን ነው። እንግዲህ ኪሩቤሎችንም ያሳያል ማለት ነው። እንግዲህ ይሄኛው ስዕል የሚያሳየን ያው ኢትዮጵያ በተለያየ መንገድ ትገለጻለች። እንግዲህ አንዳንድ ሀገሮች ሀገራቸውን አባት ብለው ይጠራሉ፣ እኛ ደግሞ እናት ብለን እንጠራለን። ለምሳሌ ራሻ አባት ሀገር ራሻ ብለው ይጠራሉ፣ እኛ ደግሞ እናት ሀገር ኢትዮጵያ ብለን እንጠራለን። እናት ሀገርም ደግሞ ስንል ገና ልጃገረድ የሆነች እናት ነው እንትን የምንለው እና ይሄ ስዕል ኢትዮጵያን የሚወክል በልጃገረድ ስዕል የተሳለ ኢትዮጵያዊነትና ንጉሳዊ ዘውድን የሚያመላክት፣ እንግዲህ ያው ንጉሳዊ ዘውድ ከመጀመሪያው ሚኒሊክ የመጣ ነው። ሞዓ አንበሳም ዘነገደ ይሁዳ እያለ የይሁዳ ነገድ ተብሎ የሚመጣበት ነው። ግን ኢትዮጵያ በዚህ መልክ የተመሰለችበት ነው። ይሄ ቅድም እንደገለጽኩት እንግዲህ የእቴጌ ጣይቱ ሲያስቀድሱ ይጠቀሙበት የነበረው ዙፋን ነው ማለት ነው። ይሄኛው እንግዲህ አቢሲኒያ church የሚባል አለ አሜሪካ፣ አቢሲኒያ ላንድ ምናምን የሚባል እና ከአቢሲኒያ church የመጡ ሰዎች ለንጉሠ ነገሥት አፄ ኃይለ ሥላሴ የመስቀል እንትን ሲያበረክቱላቸው፣ ስጦታ ሲያበረክቱላቸው የሚያሳይ ነው ማለት ነው። እንግዲህ አቢሲኒያ ላንድ ለምን ተባለ፣ አቢሲኒያ church እዛ ስለምን ተባለ የሚለው ሌላ ትልቅ ታሪክ ነው። እሱም ደግሞ በታሪክ ተመራማሪዎች ማስገለጽ ነው። ይሄ አልባስ እንግዲህ በንጉሠ ነገሥቱ ዘመን ሊያስቀድሱ ሲመጡ እሳቸው እዚህ ካቴድራሉ ላይ ካህናት ይለብሱት የነበረ የካህናት ልብስ ነው ማለት ነው። እና የካህናት የዲያቆን የየራሱ መለያዎች አሉት። ይሄኛው እንግዲህ እንደምታየው በደንብ በወርቀ ዘቦ የተሰራ የካቴድራሉን ደረጃ በሚጠብቅ መልክ የተሰራ የካህን ልብስ ነው ማለት ነው። ይሄኛው እንግዲህ የካቴድራሉ የመጀመሪያው አስተዳዳሪ ይለብሱት የነበረው ልብስ ነው ማለት ነው። እኚህ የመጀመሪያ ካቴድራሉ አስተዳደር ደግሞ አባ መልእክቱ ይባሉ ነበር። እኚህ አባ መልእክቱ በኋላ ላይ አቡነ ቴዎፍሎስ ተብለው የኢትዮጵያ ሁለተኛው ፓትርያርክ የሆኑት ነውና እንግዲህ በካቴድራሉ ጊዜ ትልቅ ክብር፣ ዝና፣ ስም የነበራቸው ካቴድራሉን ረጅም ጊዜ ያስተዳደሩ ከዛ በ1939 ዓመተ ምህረት እንግዲህ ይሄ ልብሳቸው እዚህ እንዲገባ ተደርጎ የተደረገ ነው። ይሄኛው ደግሞ አቡነ ጢሞቴዎስ እንግዲህ ረጅም ጊዜ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲውን በፕሬዝዳንትነት ሲመሩ የነበረ ነው። በሚያርፉበት ጊዜ በክብር እዚህ እንዲቀመጥ ተብሎ የተቀመጠ ነው ማለት ነው። ይሄ ሁለቱም የምናየው የእቴጌ መነን ይለብሷቸው የነበሩ የክብር ካባ ልብሶች ናቸው ማለት ነው። እና
እንግዲህ ሥላሴ
ባለቤታቸው ማለት ነው። እዚህ ነጩም ላይ ያለው አንዳንዶቹ የምታያቸው እንግዲህ የሚያብለጨልጩ እንቁዎች አሉበት። ያኛው ወርቀ ዘቦ የተሰራ ነው። እንግዲህ በጣም የክብር ልብሳቸው ነው ማለት ነው። 1936 ላይ ነው እንግዲህ እዚህ እንዲቀመጥ በራሳቸው ፍቃድ የሰጡት ማለት ነው። ይሄኛው እንግዲህ በንግስና ጊዜ ከተለያዩ በዓላት ጊዜ ንጉሠ ነገሥት አፄ ኃይለሥላሴ ይለብሷቸው የነበሩ አልባሳቶች ናቸው ማለት ነው። እና እንግዲህ ሙሉ ልብሳቸው ይሄንን ይመስል ነበረ። እንግዲህ ትንሽ ጉዳት የደረሰበት ለምንድነው? ሙዚየሙ በዚህ መልክ ከመሆኑ በፊት በአንድ ቦታ ላይ ስለነበረ በዛ ምክንያት የተወሰነ ጉዳት ደርሶበታል። ይሄኛው የአጼ ሚኒሊክ ልብስ ነው። አብዛኛውን ጊዜ በፎቶ ላይ የምናየው ይለብሱት የነበረው ልብስ ይሄ ነው ማለት ነው። አንድ ከውጭ የመጣ ሰው ላስጎበኘው አምጥቼው እዚህ ጋር ቆሞ ካየ በኋላ አለቀሰና ምንድን ነው የሚያስለቅሰው ብዬ እንትን አልኩና ስጠይቀው ምንድን ነበር ያለው? በቃ ለአፍሪካ ኩራት፣ ለዓለም ሕዝብ ድንቅ የሆነ ታሪክ የሰሩ ትልቅ ሰው፣ ጥቁር አይችልም፣ ጥቁር ተሸናፊ ነው፣ ጥቁር ተገዥ ነው የሚለውን ስሜት የሰበሩ ታላቅ ሰው እዚህ ውስጥ እንደነበሩ ሳስብና ይሄን ለማየት ስለታደልኩኝ ከደስታ ነው ብሎ እንትን ያለ እና አሁን እኛ በዚህ መልክ አንገልጸውም። ግን ሚኒሊክ ጣሊያን ባሸነፉ ጊዜ ቪቫ ሚኒሊክ እየተባለ እኮ በሮም ሁሉ ነው ሲጨፈር የነበረው። አሁን በእንግሊዝ፣ በጣሊያን፣ በተለያዩ የአድዋ በዓል ይከበራል እና በተለይ አፍሪካውያን በዚህ የሚኮሩበት ነው። እንግዲህ ከዛ በኋላ ነው ባንዲራቸውንም ከኢትዮጵያ እየወሰዱ እየቀነጫጨቡ የነጻነትና የድል አርማ አድርገው ኢትዮጵያን የወሰዱት ማለት ነው። እና ለእኛም ለዚህ ትውልድም በእውነት እዚህ መጥቶ ይሄንን ማየት በጣም የሚያረካና የሚያኮራ ነው። ምናልባት በዚህ እንግዲህ የሚመለከቱ ሰዎች ደግሞ በአካል መጥተው ደግሞ እንደዚህ ቢያዩት ታሪካቸውን በደንብ አድርገው እንዲረዱት ያደርጋሉ።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጥፍ ቀልጥፍ ቴሌብር ቴሌብር ቴሌብር
ኢትዮ ቴሌኮም።
አሁን ደግሞ ጊዜውም እየዘመነ እያደገም ሲመጣ ቅድም በቆዳ ነበር ያየነው። አሁን ደግሞ ልክ እንደዚህ በአፄ ኃይለሥላሴ ጊዜ ደግሞ ከብር የተሰራ ደግሞ ይሄ ብር ነው ሙሉ። አሁን እንግዲህ 1 ኪሎ ብር ዛሬ ምን ያህል እንደደረሰ እንግዲህ የምታውቀው ነው። ስለዚህ ሁሉ ነገር ደግሞ ሲቀረጽ ሲሰራ ደስ የሚለው ጠልሰሞች ናቸው። በቃ ሁሉ ምልክት አለው፣ ምሳሌ አለው፣ ትምህርት አለው፣ ሁሉ ነገር ማለት ነው። ከዛ ውጭ የተለያዩ የመገልገያዎች አሉ። አሁን እኛ ከውጭ የመጣ ነው እንግዲህ ከግሪክ የመጣ ከግብጽ የመጣ ነው የምንጠቀመው። በዛ ጊዜ ግን አሁን ለምሳሌ ይሄ ትንሽ እንትን ብሎ ነው እንጂ በአፄ ምኒልክ ጊዜ የነበረ ነው፣ ጽና ነው። ልክ እንደዛ ብዙ ዘመን ያገለገሉ ጽናዎች ናቸው እዚሁ በእኛው ሰዎች ሲሰሩ የነበረው። እና ምናልባት አሁን እንግዲህ እንደዚህ አይነቱ ጥበብ እንዳያድግ፣ እንደዚህ አይነቱ ጥበብ እንዳይስፋፋ ከውጭ ማምጣቱ ያን ያህል ተገቢ ነው ወይ የሚለውን ማህበረሰቡ መጠየቅ መቻል አለበት። እዚህ ጋር የምናየው እንግዲህ የብራና መጽሐፍት ናቸው። እዚህ ጋር ለየት ያለ ብራና መጽሐፍ አለ። ይሄኛው ነው። ይሄኛው ምንድነው? 1964 ዓመተ ምህረት እንግዲህ የተበረከተ ነው። ሙሉን መጽሐፍ ቅዱስ ነው። ልዩ የሚያደርገው ምንድነው? ብዙ ጊዜ ብራና መጽሐፍት ከፍየል ቆዳ እንደዚህ አነስ አነስ ያሉ እንስሳት አሉ፣ ከነሱ ነው። ይሄኛው ግን ከፈረስ ቆዳ የተሰራ፣ ስለዚህ ሙሉ መጽሐፍ ቅዱስ ከፈረስ ቆዳ የተሰራ ነው። እንግዲህ 1964 ዓመተ ምህረት የተሰራ ነው። ከ50 ምናምን ዓመት በላይ ነው። ግን ስታየው ገና አዲስ ትላንትና ተሰርቶ ያለቀ ነው የሚመስለው። Cover ኡም በጣም ጠንካራ ነው። ውስጡም እንትን ነው። እንግዲህ ቤተክርስቲያን በእንደዚህ አይነት በጣም ሊቆዩ በሚችሉ material ኦች እየተጠቀመች እየሰራች ነው። እንግዲህ መጽሐፍትን ከትውልድ ትውልድ እያስተላለፈች ሳይበረዝ ሳይከለስ አስተምሮ እዚህ የደረሰው ማለት ነው። ይሄ እንግዲህ ያው በዘመናዊ መልክ የተሰራ የሻማ ማብሪያ ነው። በአፄ ኃይለሥላሴ የተበረከተ ነው። እዚህም ላይ እንግዲህ የተለያዩ አስተምሮች አሉት። አሁን ለምሳሌ እዚህ ጋር ብትመጣ የአንበሳ ቅርጽ አለ። እንግዲህ አንበሳ የሚወክለው ኪሩቤልን ነው ማለት ነው። ንስር እንግዲህ በዮሐንስ ይመሰላል፣ አንበሳ በማርቆስ፣ ላም በሉቃስ፣ ሰው ደግሞ በማቴዎስ የምንላቸውን ነገሮች ሁሉ በሚያንጸባርቅ መልክ ነው ማለት ነው። እና እያንዳንዱ እቃዎቹ ምንድናቸው ማለት ነው? አስተማሪዎች ናቸው ማለት ነው። ስለዚህ በዛ መልክ የሚሰሩ ውበት ያላቸው ስራዎች ናቸው ማለት ነው። ቅድም እዛ ጋር አራት የተለያዩ ከብር የተሰሩ አክሊሎች ነበር ያየን የነገስታቱ። እንግዲህ እንዳልነው የብር፣ የነሐስ እና የወርቅ አክሊል ያደርጋሉ ብለናል። እዚህ ጋር ደግሞ የምናየው እንግዲህ የወርቅ አክሊሎች ናቸው፣ ሙሉ ለሙሉ ከወርቅ የተሰሩ ማለት ነው። ይሄ አጼ ምኒልክ ይጠቀሙበት የነበረ በእሳቸው የተበረከተ ነው። በዋናነት እንግዲህ እዚህ ጋር የምናየው ምንድን ነው? አብዛኛው ነገስታት የዳዊት ኮከብ፣ የሰለሞን ደግሞ ማህተም የምትባለው አለች፣ እሷን ይጠቀማሉ። ያ ማለት እኛ እንግዲህ ከመጀመሪያው ምኒልክ ጀምሮ የአይሁድን እምነት አይደል የምንከተል የነበረው፣ የብሉይ ኪዳንን ነበር። ከዛ ከእስራኤል ጋር የተለያየ ነው ምንድነው? በክርስቶስ መወለድ ነው። እኛ በክርስቶስ መወለድ ስናምን እነሱ ደግሞ ያምኑ፣ እነሱ still ይወለዳል ብለው ነው የሚጠብቁ። ስለዚህ የአይሁድን እምነት ነው ያስቀጠሉ። እኛ ግን Judeo Christian መሆናችንን ለማመልከት ብሉይንም ሐዲስንም መቀበላችን መስቀል እናደርጋለን ማለት። ብዙ ጊዜ በአንዳንድ ቤተክርስቲያኖች ላይ እንደዚህ አይነት ጠልሰሞች እናያለን። ኮከቡን ከመስቀል ጋር፣ ኮከቡ ብቻ ከሆነ እንደ አይሁድ እምነት ነው የሚቆጠረው ማለት ነው። ብሉይን ብቻ የተቀበለ ግን እንትን ያላለ ማለት። ስለዚህ ነገስታቱ በዚህ መልክ ያደርጉ ነበረ ማለት ነው። ይሄኛውም የነሐስ ጽዋ ነው ከእርፈ መስቀሉ ጋር እንግዲህ በቤተክርስቲያን አገልግሎት የምንጠቀምበት በምኒልክ ጊዜ የተሰጠ። ይሄ የብር ጽዋና ጻሕል ነው፣ ያው በቅዳሴ ሰዓት የምንጠቀምበት ማለት ነው። ይሄኛውም ሁለተኛው ንጉሠ ነገሥት አጼ ምኒልክ ይጠቀሙበት የነበረ ዘውድ ነው። ያኛውና ይሄኛው አሰራሩ ይለያል። ይችኛዋ እዚህ ጋር መስቀል ነበረች፣ ወድቃ ነው። በዛኛው በኩል ልናየው እንችላለን ማለት ነው። ስለዚህ ይሄኛውን ስታየው የ Solomonic የሆነ አሰራር ነው ያለው። ያኛው ትንሽ curve ምናምን አለውና ለየት ያለ እንትን ነው ማለት ነው። ይሄኛው ሙሉ ለሙሉ ከወርቅ የተሰራ ጽዋና እርፈ መስቀል ነው። እንግዲህ ቤተክርስቲያን ላይ ስንጠቀም ጽዋውን ደሞ ማቀበያ እርፈ መስቀሉና ደሞ መያዣ ደግሞ ጽዋው ማለት ነው። ሙሉ ለሙሉ ከእንትን ነው። ማይፈዱም ልክ እንደዛው በጥሩ ሁኔታ የተሰራ ነው። ይሄኛው ከናስ የተሰራ ቃጭል ነው። ብድግ ትላለች፣ ማስቀመጫ አላት፣ እንደ ቃጭል የሚያደርግ ነው። ይሄ በአጼ ምኒልክ ጊዜ የነበረ ማህተብ ነው። በ1910 ማለት ነው። የቤተ ክርስቲያኑ፣ ለዛውም የቤተ ክርስቲያኑ የዚህ እንትን የስላሴ ማህበረ ካህናት ከብር የተሰራ ማህተብ ነው ማለት ነው። ይሄኛው የብር ጽዋ ወርቅ ቅብ ማለት ነው። እንግዲህ በዛ ጊዜ ብሩ ራሱ ወርቅ ሲቀባ ምን እንደሚመስል እንግዲህ ለማየት ያስችላል ማለት ነው። ይሄኛው ከብር የተሰራ አክሊል በዳግማዊ አፄ ምኒልክ የተበረከተ ነው። እንግዲህ ከዛኛው ጋር ከነበረው ጋራ አብሮ ያለ ነው። ይሄ የመጾር መስቀል ነው። ይሄ የመጾር መስቀል ከአንዳንድ ግለሰቦችም ይበረከት ነበር። ይችኛዋን ስታያት የወርቅ እርባን ስራ ዲዛይን የተበለበጠ ነው። እቴጌ ጣይቱ ብርሌ ናት። በአፄ ምኒልክ የተበረከተ ነው። እንግዲህ ብርሌ አትመስልም፣ ውስጧ ግን ብርሌ ነው። ያው እንዴት አድርገው እንዳስጌጧት የሚያሳይ ነው ማለት ነው። እዚህ ጋር ደግሞ እቴጌ መነን ይጠቀሙበት የነበረ ከወርቅ የተሰራ በክብረ በዓል ጊዜ በተለያየ ወቅት ያደርጉት የነበረ፣ እንግዲህ ወርቁ ጥራቱ ምኑም ስታየው በጣም ልዩ የሆነ ነው ማለት ነው። ይሄኛውም እንግዲህ በአፄ ኃይለሥላሴ ጊዜ የነበረ ነው። አፄ ኃይለሥላሴ ይጠቀሙበት የነበረ ሙሉ ለሙሉ ከወርቅ የተሰራ የራስ አክሊል ነው ማለት ነው። ቅድም እንዳልኩ ኮከቡ አለች፣ መሀል ላይ ደግሞ መስቀሉ አለ ማለት ነው። ስለዚህ በዚህ መልክ የሚታይ ነው ማለት ነው። ይሄኛው ከብር የተሰራ ጽዋ ነው። ከነጻህሉና ከነማይፈዱ የሚጠቀሙበት ነው።
ይሄኛውንም ይኸው ይሄኛውም ደግሞ ሁለተኛ ሌላ ንጉሠ ነገሥቱ ይጠቀሙበት የነበረው የአጼ ኃይለ ሥላሴ ክራውን ነው ማለት ነው፣ ዘውዳቸው ነው ማለት ነው። ይሄ ደግሞ የባለቤታቸው የአጼ ዳግማዊ ምኒልክ ይጠቀሙበት የነበረ ነው ማለት ነው። ይሄ የእቴጌ ጣይቱ ብጡል ማለት ነው። ስለዚህ እንደ አጠቃላይ የነገስታቱን ታሪክ ጨረስን ማለት ነው። መጽሐፈ ድጓ የሚባለው ነው። በአጼ ዘርዓ ያዕቆብ ዘመነ መንግስት በ15ኛው ክፍለ ዘመን የተጻፈ ነው። እንግዲህ ከ500 ዓመት በላይ ያስቆጠረ መጽሐፍ ነው ማለት ነው። በአጼ ምኒልክ የተበረከተ ነው። እንግዲህ መጽሐፉ ጽሁፉ ብቻ ሳይሆን ከላይ ምልክቱም አለ ማለት ነው። ስለዚህ ድጓ የምንለው እንግዲህ የቤተክርስቲያናችን የተለያዩ ዜማዎች የምንጠቀምበት መጽሐፍ ነው። ይሄኛው ታምረ ማርያም ነው። እንግዲህ ታምረ ማርያም በ1888 ዓመተ ምህረት የተጻፈ ነው። ከሌሎቹ ታምረ ማርያም ለየት የሚያደርገው ምንድነው? ሙሉውን በስዕልም ጭምር ነው የተገለጸው ማለት ነው። ታምሩ አለ፣ ከዛ ደግሞ ስዕሉ አለ ማለት ነው። እንግዲህ ከ120 ዓመት በላይ ያስቆጠረ የታምረ ማርያም መጽሐፍ ነው ማለት ነው። ይሄኛው መጽሐፈ ግንዘት የምንለው ነው። እንግዲህ በጣም ብዙ እንደተጠቀሙበት ስለሚያሳይ ነው ይሄ እንትን ያለው። እንግዲህ ያው ጧፍ ይያዛል፣ እንደገና በብዙ መብራቶች እንትኖች አሉ። እነዛ አንድ ላይ እንትን በሚሉበት ጊዜ የሚፈጠር እንትን ነው። ስለዚህ ይሄም ለበርካታ ዘመን ሲያገለግል ከቆየ በኋላ በአጼ ሚኒሊክ በስጦታነት እዚህ የተበረከተ ነው ማለት ነው። ይሄኛው እንግዲህ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ይሄ ዙሪያውን የተለበጠበት የምናየው ወርቅ ነው ማለት ነው። በወርቅ የተለበጠ እንግዲህ መጽሐፍ ቅዱስን በወርቅ ለብጠውም እንትን ብለውም የሚያደርጉት አለ። ለአጼ ኃይለሥላሴ በስጦታ መልክ የተበረከተ ነው ማለት ነው። ይሄኛው ከግብጽ እንግዲህ የመጣ ነው። 14ቱ ቅዳሴ በሸክላ የሚባለው በዛን ጊዜ የነበረ ነው። 14ቱም ቅዳሴ በዚህ መልክ አለ ማለት ነው። ይሄ ደግሞ 116ኛ የእስክንድርያ ፖፕ የነበሩት በወርቅ ናስ የተሰራ ብፁዕ ቅዱስ አቡነ ቄርሎስ ይጠቀሙበት የነበረው መስቀል ነው ማለት ነው። ፍትሐ ነገሥት የሚባል መጽሐፍ ነበረ። የፍትሐ ነገሥት ማለት ፍትህ ዘሥጋና ፍትህ ዘነፍስ ተብሎ ለፍርድ ፍትህ ዘሥጋ በቤተ መንግስት፣ ፍትህ ዘነፍስ ደግሞ በቤተ ክህነት ውስጥ የምንጠቀምበት የነበረ መጽሐፍ ነው። ይህ መጽሐፍ እንግዲህ ከግብጽ የመጣ ነው። በአረብኛ ፍትሐ ነገሥቱ ሙሉ ነው የተሰራው እዛ ስለሆነ ማለት። ሌላው በዓለም ላይ ጥቂት ሀገሮች ያላቸው እኛም እንደ እድል ሆኖ ያለን ያልነው ይሄኛው ነው ማለት ነው። ይሄ የሐዋርያው የታዲዮስ የቀኝ እጅ ነው። እንግዲህ ከኢትዮጵያ ኦርቶዶክስ ውጭ ያሉ ሌሎች በኦርቶዶክስ ስም ያሉ denomination ኖች ታቦት አይጠቀሙም። የሚጠቀሙት የቅዱሳንን ስዕል እንደ መንበር አድርገው ነው አጽማቸውን የሚያጥኑት፣ ቅዳሴ የሚያከናውኑት እና በአፍሪካ ሌሎቹ ብዙ የላቸውም። በዓለም ላይ በጣም ጥቂት ሀገሮች ናቸው። እኛ እንደ እድል ሆኖ አርመኖች ለአፄ ኃይለሥላሴ እንግዲህ ካላቸው ክብር አንጻር የቀኝ እጁን ሰጥተዋል ማለት ነው። ይሄ ለብዙ ዘመን ከመንበሩ ከታቦቱ ስር ነበር የሚቀመጠው፣ ግን ሰው እንዲያውቀው እንዲጎበኘው ተደርጓል። አሁን ወደፊት ደግሞ በደንብ ዕጣንም እየታጠነ ምንም እያለ ታቦት ሲወጣ አብሮ እየወጣ ህዝቡ እንዲባረክ የሚደረግበት ነው። እንግዲህ እዚህ ውስጥ አጽሙን ያሉ ይሄ ከላይ የምናየው ለክብር ተብሎ እንዳይፈልስ እንትን እንዳይል ተደርጎ ነው እና በዓለም ላይ እንግዲህ በጣም ድንቅ የሚባለው ብዙ ሰዎችም በዓለም ላይ የሚዞሩት በተለይ ከ12 ሐዋርያት መካከል የጥቂቶቹ አጽም ነው የሚታወቀው። ያንን ለማየት የሚሄዱ አሉ። እንግዲህ ይሄ አጽም በጣም ይባርካል፣ ይቀድሳል፣ እንደገና ደግሞ ብዙ በረከትም ያለው ነው እና ከዛ አንጻር ቢያንስ እዚህ መጥቶ ደግሞ የሐዋርያ ታዲዮስ በመጽሐፍ ቅዱስ ላይ እንግዲህ 10ኛው ሐዋርያ ተደርጎ የተዘረዘረው ውስጥ ያለ ነው። ስለዚህ ብዙ ገቢረ ተአምራትን ያደርግ የነበረ ታላቅ ሐዋርያ ነው። ይሄ በኢትዮጵያ ውስጥ ብቸኛ ያለው በአፍሪካም ደግሞ ብቸኛ ያለው እዚህ ሙዚየም ውስጥ ነው። ይሄንን መጥተው ማየቱ ይጠቅማል ማለት ነው። ይሄ አንጋረ ፈላስፋ የምንለው የፍልስፍና መጽሐፍ በ17ኛው መቶ ክፍለ ዘመን የነበረ መጽሐፍ ነው። እንግዲህ ይሄ መጽሐፍ በዚህ በሙዚየም ውስጥ ይገኛል ማለት ነው። እንደ አጠቃላይ እንግዲህ ስናየው የተለያዩ ከወርቅ የተሰሩ ከብር የተሰሩ የቤተክርስቲያን ንዋያተ ቅድሳት የሆኑ ነገስታቱ ሲጠቀሙባቸው የነበሩ በቤተክርስቲያን ውስጥ እንዲቀመጥላቸው ያደረጉት ነገር አለ ማለት ነው። ስለዚህ ቤተክርስቲያን ደግሞ ባለውለታ ናት የምንለው እንደዚህ ውድ ውድ የሆነው በአሁን በዘመናችን ውድ ውድ የሆኑ እቃዎችን እንደዚህ አስቀምጣ ከዘመን ወደ ዘመን ከትውልድ ወደ ትውልድ እንዲተላለፍ እያደረገች ያለች ተቋም ናት ማለት ነው። እንግዲህ ላለፉት 1600 ዓመት እንደ ተቋም ከተመሰረተችበት ጊዜ ጀምሮ የነበሩትን ነገሮች በመጠበቅ፣ በማስጠበቅ፣ በመምከር፣ በማስተማር ሰው ደግሞ ግብረ ገብ ያለው ትውልድ ሆኖ ንብረቱን ጠብቆ ወደሚቀጥለው የግል ፍላጎቱና ጥቅሙን ሳይሆን አገራዊና ሃይማኖታዊ የሆነውን ትልቁን ፋይዳ ተመልክቶ እንዲያደርግ ያስተማረችም ስለሆነች ነው በዚህ መልክ ያገኘ ነው ማለት ነው። ከሰኞ እስከ እሁድ ድረስ ሙዚየሙ ክፍት ነው። እየመጡ ታሪካቸውን የነበረውን የቀደመውን አሻራ እንዲጎበኙ በዚሁ አጋጣሚ ጥሪያችንን እናስተላልፋለን።
በጣም አመሰግነው ቀሲስ ብሩክ። እንግዲህ መጀመሪያ የመጀመሪያው ክፍል ጉብኝታችን ሙዚየሙ ላይ ሆኗል። ከ1997 ጀምሮ ነው አይደል በዚህ መልኩ ክፍት የሆነው እና ትልቅ ታሪክ ነው። እንግዲህ ለቤተሰቦቻችን ደግሞ ሌሎች ቀሪ ነገሮችን ወጣ ብለን ደግሞ እናሳያቸዋለን። እዚህ ስላየሁት ነገር እኔ በጣም ደስተኛ ነኝ። እንግዲህ ቤተሰቦቻችን መጥተው እዩት እላለሁ። በእኔም በኩል ይሄንን ሙዚየም።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ ቴሌብር ቴሌብር ቴሌብር
ኢትዮ ቴሌኮም።
በዚህ በስተግራ በኩል የምንመለከተው ቤተክርስቲያን 1883 ዓመተ ምህረት ነው አልቆ ስራ የጀመረው ማለት ነው። የጀመረው በአጼ ምኒልክ ጊዜ ነው ማለት ነው። ከዛ ጊዜ ጀምሮ እንግዲህ ለመቃብርነት ስፍራም የአካባቢ ያገለግል ነበረ ማለት ነው። እንግዲህ እዚህ ጋር የምናየው በአዲስ አበባ መስተዳድር በቅርስ ቢሮ በኩል ከተያዙት ቅርሶች መካከል አንዱ ነው። ምክንያቱም ይሄ የተሰራው በ1911 ነው። እንግዲህ almost 106 ዓመት በላይ ገደማ ያስቆጠረ ነው። ጣራው ድንጋይ ነው። ሁሉ ነገሩ ድንጋይ ነው። እንግዲህ እኚህ ማለት ከንቲባ ወሰኒ ዛማኔል ማለት የአዛዥ ዛማኔ ልጅ ናቸው። በአዲስ አበባ ውስጥ እንግዲህ ከአጼ ምኒልክ ጀምሮ ነው ከንቲባ መሾም የተጀመረው ማለት ነው። እስካሁን ወደ 32 ከንቲባዎች አዲስ አበባን አስተዳድረዋል ማለት ነው። እኚህ አራተኛው የአዲስ አበባ ከንቲባ የነበሩ ናቸው። ወሰኒ ዛማኔል ያ ማለት በአጼ ምኒልክ ጊዜ ከንቲባ የነበሩ ናቸው። ሰባተኛ ከንቲባው ደግሞ የእሳቸው ወንድም ነሲቡ ዛማኔል የሚባል አለ። የእሳቸው መቃብር በዚህ በበዓለ ወልድ ጀርባ ይገኛል ማለት ነው። እንግዲህ እነዚህ ትላልቅ አገራዊ ፋይዳ ያላቸው ሰዎች በርካታ ስራዎችን የሰሩ ናቸው። አዛዥ ዛማኒ አባታቸው ደግሞ ይሄ ቦታውን አካባቢውን ጠቅላላ የእሳቸው የነበረ ነው። ቤተክርስቲያኑም እንዲሰራበት የሰጡ ትልቅ አባት ናቸው ማለት ነው። እና እንግዲህ ታሪካቸውም ስራቸውም ከሞቱም በኋላ ደግሞ በቅርስነትም እንደዚህ እያገለገለ ዘመን እየተሻገረ የሚገኝ ነው ማለት ነው። እንግዲህ አሁን እዚህ የምንገኘው የካዎ ጦና ወይንም ንጉስ ጦና የመቃብር ስፍራ ነው። እንግዲህ እንደምታየው የአንድ መካከለኛ ሀብታም የሚባል ሳሎን የሚያክል ትልቅ የመቃብር ቦታ ነው። እንግዲህ ንጉስ ጦና 1912 ነው ያረፉት። ይህን መቃብርም ደግሞ ያሰሩላቸው እቴጌ ዘውዲቱ ናቸው ማለት ንግስት ዘውዲቱ ናቸው። ትልቅ መቃብር ያሰሩላቸው እንግዲህ ከአባታቸው ጋር ከዳግማዊ አፄ ምኒልክ ጋር ተጋጭተው ነበረ። ከዛ በኋላ ግን ያው እንደገና ታርቀው ወላይታን እንዲያስተዳድሩ እንደገና እንዲገዙ ሾሟቸው ነበረ። በተለይ ደግሞ ንጉስ ጦና ከሚታወቁበት አንዱ ዳግማዊ አፄ ምኒልክ ለአድዋ ጦርነት በሚሄዱበት ጊዜ ሶስት ነገስታትን ጠርተው ወንበር እንዲጠብቁ ካረጓቸው ሰዎች መካከልም እና ታማኝ ንጉስም ነበሩ ማለት ነው። እና እንግዲህ ይሄ በጣም እንደምታየው ከፊት ለፊቱም ከጎንም በኩል የተለያዩ በሮች መግቢያዎች አሉት። አሰራሩም በጣም እንትን ነው። እንግዲህ 1912 ማለት almost አሁን 105 ዓመት ገደማ የቆየ ነው ማለት ነው። እንግዲህ ያው በተለያየ አጋጣሚ ከዚህ ጋር የሚመጣው አቧራ፣ ንፋስና የተለያዩ ነገሮች ትንሽ የመቆሸሽ ነገር ቢኖረው ነገር ግን ትልቅ እንትን ነው። እንግዲህ ብዙ ቱሪስቶች ከተለያየ ዓለም የሚመጡት እና የሚጎበኙት አንዱ የመቃብር ስፍራ ነው እንግዲህ እና በዚህ በካቴድራል ውስጥ ደግሞ በንጉሰ ነገስትነት ኢትዮጵያን የመሩ የንጉሰ ነገስት የአፄ ኃይለ ሥላሴ መቃብር፣ በንጉስነት ደግሞ የንጉስ ካዎ ጦና፣ እንደገና ደግሞ በጠቅላይ ሚኒስቴርነት የአቶ መለስ ዜናዊ፣ በፕሬዝዳንትነት የግርማ ወልደ ጊዮርጊስ፣ በታሪክ ደግሞ ትላልቅ የምንላቸው በሰዓሊያን ደረጃ አፈወርቅ ተክሌ፣ በገጣሚያን እንደዚሁ በተለያየ ሙያ አገርን ያስጠሩ በተለያየ መስክ የተሰማሩ ሰዎች ያረፉበት ኢትዮጵያን የሚሰብክ ቦታ ነው ማለት ነው። እንግዲህ በሰሜን፣ በምስራቅ፣ በደቡብ ስናይ ይሄንን ነገር እናያለን። በደቡብ ንጉስ ጦና እናገኛለን። በምስራቅ ንጉሠ ነገሥት አፄ ኃይለ ሥላሴን፣ በሰሜን አቶ መለስ ዜናዊን፣ በምዕራብ ደግሞ ግርማ ወልደ ጊዮርጊስ እናገኛለን ማለት ነው። እና ይሄ ሲኖሩም ኢትዮጵያዊ ሲሞቱም ኢትዮጵያዊ ሆነው ያለበት ኢትዮጵያን የሚሰብክ ምድረ ግቢ ነው ማለት ነው። ከዛ ውጪ ቤተክርስቲያንን እንግዲህ ሲያስተዳድሩ የነበሩ በፓትርያርክነት ደረጃም እንግዲህ ከስድስቱ ፓትርያርክ ስድስተኛ አለ፣ አምስቱ በሕይወት የሉም፣ ሶስቱ ደግሞ ያረፉት በዚሁ በቅድስት ሥላሴ ካቴድራል መካነ ግቢ ውስጥ ነው ማለት ነው። እና ይሄ ትልቅ እንትን ነው፣ ትልቅ መጎብኘት ያለበት ትልቅ ቅርስ ነው፣ በደንብ መጠበቅ ያለበት። ይሄ የካቴድራሉ ብቻ ስራ ሳይሆን በቃ መላው አሁን ለምሳሌ በዚሁ አጋጣሚ እንደሚመለከቱ ካሉ የደቡብ ማዕከላዊ ደቡብም መስተዳድር ይሄንን መጥቶ በደንብ አድርጎ አጽድቶ አስጠብቆ ታሪክን ቢያስቀጥል ውበትም ድምቀትም ነው የሚሆነው። እና በዚሁ አጋጣሚ እንግዲህ ሚዲያዎች የሚከታተሉ ሰዎች መጥተው የማየት ነገሮች ቢኖሩ። አሁን የምንገኘው የንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የመቃብር ስፍራ ነው። ይህ እንግዲህ ሁለቱ የእሳቸው የቀዳማዊ ኃይለ ሥላሴ መቃብር መሆኑን የሚያሳየው ቀሀስ ተብሎ ተጽፎበታል። በዚህ ጋር ደግሞ እቴጌ መነን የሚል በምህጻረ ቃል ተጽፏል ማለት ነው። ይሄ ከአንድ ወጥ ድንጋይ ከግራናይት የተሰራ ነው። 1991 ነው እንግዲህ ወደዚህ የገቡት። ሲገቡ በ forklift ነው ተነስቶ እንትን ያለው። እዚህ ጋር የተጫጫረው የምናየው እዚህ forklift ተፈታቶ ገብቶ ነው ይህንን ያነሳው ማለት ነው። ቤተክርስቲያኑ ገና እየታነጸ እያለ ነው እንግዲህ ከ90 ዓመት በፊት ይሄ የተሰራው ማለት ነው። ነገስታት ደግሞ ከመሞታቸው አስቀድሞ የመቃብር ስፍራቸውን የማሰራት ባህል ልምድ ስለነበረ ይሄ እንደምታዩት እንግዲህ የቀደመውን አሻራ ሁሉ በሚያሳይ አይነት መንገድ ነው። የአክሱምን ስልጣኔ፣ የላሊበላን ስልጣኔና ሞዓ አንበሳም ዘነገድ ወደ የአንበሳ እንትን ቅርጽ ያለበት ይሄ የሚያሳየው አጠቃላይ እንግዲህ የኢትዮጵያን ታሪክ በሚያመላክት አይነት መንገድ መሆኑን ነው ማለት ነው። እና እንደ አጠቃላይ እንግዲህ ባለቤታቸው እዚህ ውስጥ ይገኛሉ። እሳቸው እዚህ ነው ያሉት። ብዙ ቱሪስቶች የሚመጡት ይሄን ለማየት ነው። ስለዚህ በማናቸውም ሰዓት ክፍት ነው። የምንገኝበት የካቴድራሉ ምድር ቤት ነው። ይሄ ምድር ቤት ትንሽ ታሪካዊ የሆነ ነገሮች አሉት። ይሄ ምድር ቤት እንግዲህ የተሰራበት ዋና ዓላማ አለው። ቅድም ከላይ እንዳየነው ንጉሠ ነገሥቱ አፄ ኃይለሥላሴና የእቴጌ መነን መቃብርን አይተናል። ከዛ ምንድን ነበር የተደረገው? ለልጆቻቸው መቃብር መስራት ፈልገው ነበር። እንግዲህ በአብዛኛው ነገስታቱ የራሳቸውን የልጆቻቸውንም ቅርብ የሆኑ ሰዎችን የመቃብር ስፍራ ቀድሞ ነው የሚያዘጋጁት እና ይህ በመጽሐፍ ቅዱስም የተገለጸ ነው እና ሊያሰሩ የነበሩት በዚህ በምስራቅ በኩል ነበረ። በምስራቅ በኩል ደግሞ ቤተልሔም ነው ያለው። አብዛኛውን ጊዜ ቤተልሔም ላይ ካህናትና ጳጳሳት ነው የሚቀበሩ። ስለዚህ ምን ይሻላል ሲሉ ቤተክርስቲያኑ አልቆ ነበረ። ስለዚህ ይሄ ካለቀ በኋላ ተፈልፍሎ ነው የተሰራው ማለት ለልጆቻቸው መቃብር ስፍራ ተብሎ ማለት እና አሁን ላይ ቤት ከተሰራ ካለቀ በኋላ እንደዚህ አድርጎ መስራት ከባድ ነው የሚሆነው። እንግዲህ አሁን በጥሩ ሁኔታ ታድሷል። ይሄን የምታየው ሞዛይክ እንግዲህ የዛሬ 90 ዓመት የነበረ ነው። ምንም ገና በደንብ እንትን አላለም፣ አልተወለወለም፣ አልተጠረገም። ግን ትላንት እንደነበረ አይነት ነው የሚሆነው። እንደ ምድር ቤት ደግሞ አሁን የቀለሙ ሽታ ነው እንጂ ሊሸት የሚችለው መታፈን ምናምን ምናምን ያለችው መስኮት ያቺና ይቺ ብቻ ነው። ስለዚህ በጣም ቆንጆ ነው የተሰራ ነው። ስለዚህ ለልጆቻቸው መቃብር ስፍራ ነው የሆነው። ይሄኛው ግን በዋናነት አሁን የሚያገለግለው እንደ ዕቃ ቤት ሆኖ ነው። የካህናት አልባሳት እና አገልግሎት የሚጠቀሙበት ንዋያተ ቅድሳት፣ መስቀል፣ መጽሐፍ የመሳሰሉትን ከዚህ ነው ለብሰው መጽሐፍቶቹንም ይዘው የሚወጡት ማለት ነው። በንግስ ጊዜም እንደዚሁ የታቦት ልብስም ሌሎችም ነገሮች ካህናት ብቻ የሚገቡበት ቤት ነው። እነዚህ ቁም ሳጥኖቹ እንግዲህ አሁን ልብሱ የሚደረደርበት ቦታ ነው ማለት ነው። አሁን ወደ መቃብሩ እንሄዳለን። እንግዲህ የመቃብሩ ስፍራ የሚጀምረው በዚህ side ነው ማለት ነው። እንግዲህ የመጀመሪያው ቀዳማዊ አምሃ ሥላሴ ንጉሠ ነገሥት ነው። እንግዲህ ከንጉሱ ቀጥሎ ይነግሳል ተብሎ የነበረው ነው። የተወለደበት ቀን ከዛ የሞቱበት ቀን ነው የሚቀመጠው። አፄ ኃይለ ሥላሴ እንግዲህ ወደዚህ ከመምጣታቸው በፊት ባለቤታቸው ቀድሞ ነበር ያረፉት፣ እዚህ ውስጥ ነበር። እሳቸው ሲመጡ ነው እንትን ያለው ማለት ነው። ይሄ እንደዚህ እንደምታየው እንግዲህ ሁለትም ሶስትም ይይዛል። ይሄ መክፈቻው ነው። ከተከፈተ በኋላ ይሄ ይነሳል። ከዛ በኋላ ሳጥኑ ይገባል ማለት ነው። እና በዚህ መልክ ነው የተሰራው ማለት ነው። እንግዲህ ዙሪያውን ለልጆቻቸው የተሰራ ነው። ይሄ የተሰራው እንግዲህ ንጉሠ ነገሥቱ ቤተክርስቲያኑን ሲያንጹ አብረው ለልጆቻቸው ጭምር ለማድረግ ነው ማለት ነው። እዚህ ጋር ደግሞ ስናየው አሁን ሁለት ሰዎች የተቀበሩበት ልዑል መኮንን ኃይለሥላሴ መስፍነ ሐረር የነበሩትና ልዕልት ሳራ ግዛው ማለት ነው። ሁለት ሲሆኑ በዚህ መልክ ይቀመጣል ማለት ነው። ስለዚህ ይሄ እንግዲህ እንዳልኩ መክፈቻው ማሽከርከሪያው ነው። ከተከፈተ በኋላ ይሄ ይነሳል። ድንጋዩ እንደምታየው እንግዲህ ዛሬ 90 ዓመት የነበረ አይመስልም። በጣም ቆንጆ ነው የተሰራው። ይሄኛው ደግሞ የልዑል ሳህለ ሥላሴ ኃይለ ሥላሴ መቃብር ቦታ ነው። አሁን የእሳቸው ልጅ ደግሞ ልዑል ኤርሚያስ ሳህለ ሥላሴ አሉ። በሚያርፉበት ጊዜ እሳቸውም ደግሞ እዚህ መጥተው ይገባሉ ማለት ነው። ስለዚህ ያሉት በሕይወት በሚያርፉበት ጊዜ ማረፊያ ስፍራቸው እዚህ ይሆናል ማለት ነው። ለእያንዳንዱ እንደዚህ የተደረገ ነው የተሰራው ማለት ነው። ይሄኛው ደግሞ ሶስት ነው። ራስ ደስታ ናቸው። እንግዲህ ራስ ደስታ ዳምጠው መንገድ፣ ራስ ደስታ ዳምጠው ሆስፒታል የሚባለው እንግዲህ በእሳቸው ነው። እሳቸው ማለት ደግሞ የአፄ ኃይለሥላሴ ልጅ ባለቤት ናቸው፣ የልዕልት ተናኘ ወርቅ ማለት ነው። እነዚህ ደግሞ ልጆቻቸው ሰብለ ደስታ፣ ሂሩት ደስታ፣ እነዚህ ማለት ነው። ስለዚህ እዚህ ውስጥ ደግሞ ሶስት ሰው አለ ማለት ነው። እንግዲህ መቃብሩ ቀድሞ ስለተሰራ በሕይወት ያሉም ሰዎች ተሰርቶላቸዋል። ለምሳሌ እዚህ ጋር አሁን ብታይ ልዑል ዘርዓ ያዕቆብ አምሃ ሥላሴ፣ አምሃ ሥላሴ እዛ ጋር ያየነው የእሳቸው ልጅ ናቸው። ወራሴ መንግስት ተብሎ የተቀመጡ ማለት ነው። የተወለዱበት ቀን ተጽፏል። Hyphen ተደርጎ dash ይደረጋል በሕይወት ስላሉ ማለት ነው።
ስላሉ።
አዎ። ስለዚህ በሚያርፉበት ጊዜ ያረፉበት ቀን ተጽፎ ስፍራው እዚህ ይሆናል ማለት ነው። እና በእንደዚህ አይነት መልክ አድርገው ነው የሰሩት ማለት ነው። ይሄ የልዕልት ተናኘ ወርቅ ኃይለሥላሴ መቃብር ስፍራ ነው። እንግዲህ የኃይለሥላሴ መጀመሪያ ሴት ልጃቸው ናት። ልዕልት አይታ ደስታ የእሳቸው፣ እንደገና ደግሞ ባለቤታቸውም እዛ ከልጆቻቸው ጋር ማረፋቸውን አይተናል ማለት ነው። ይሄኛው እንግዲህ ሁለት ሰው ነው እዚህ ጋር ያረፈው። ያንኛው ልዕልት ዘነበ ወርቅ ኃይለሥላሴ ናቸው። እኚህ ልዕልት ዘነበ ወርቅ ኃይለሥላሴ እንግዲህ በ1915 ዓመተ ምህረት ነው ያረፉት። ንጉስ ከመባላቸው በፊት ኃይለሥላሴ ማለት ነው። ንጉስ የተባሉት 1921 ነው። ንጉሠ ነገሥት የተባሉት 1924 ነው። በ8 ዓመታቸው ያረፉ ልጃቸው ናቸው። ስለዚህ ዘነበ ወርቅ ሆስፒታል፣ ዘነበ ወርቅ መንገድ ምናምን እየተባለ በእሳቸው ስም ተሰየመላቸው። በዛ ምክንያት ሌላው ዳዊት መኮንን ኃይለሥላሴ ነው ልጃቸው ማለት ነው። እንግዲህ እንዳጠቃላይ ይሄን ይመስላል ማለት። በዋናነት እንግዲህ ካህናት ብቻ ነው እዚህ የሚገቡት ብለናል። አስቀባሪዎች አይገቡም።
አይገቡም።
ስለዚህ አስቀባሪዎቹ ከላይ ይሄኛው ከመቅደሱ ማህሌቱ ጋር ነው። ይሄ ይከፈታል። ሳጥኑ በዚህ በኩል ካህናት ይቀበሉና ቦታ ቦታ ስላለው በየቦታቸው ያስቀምጣሉ ማለት ነው። ይሄ እንግዲህ አዲስ ቴክኖሎጂ ነው። ከዚህ በፊት እንግዲህ ንግስት ኤልሳቤጥ ሲሞቱ ልክ እንደዚህ ተከፍቶ ነው ሲገባ ያየነው። እንግዲህ ከዛ ተወስዶ ነው ከዚህ ተኮርጆ ነው የሚለውን እንግዲህ መገመት ነው። ያው ንግስት ኤልሳቤጥ እንግዲህ ብዙ ጊዜ ወደ ኢትዮጵያ ይመጡ ስለነበረ ምናልባት ከዚህ ዲዛይንም ሊሆን ይችላል የተወሰደ ብለን ተስፋ እናደርጋለን። እና አጠቃላይ እንግዲህ በዚህ በካቴድራል ውስጥ ያለው የመቃብር ስፍራ የንጉሠ ነገሥቱ የአፄ ኃይለሥላሴ የልዕልት ልጆቻቸውና የልጅ ልጆቻቸው በዚህ ተቀብረው ይገኛሉ ማለት ነው። እንግዲህ ብዙ ጊዜ ይሄኛው ለቱሪስት ክፍት አይሆንም። የዛሬ ደግሞ የመጨረሻው ቀን ነው። እንግዲህ በቤተክርስቲያኑ ተሰርቶ እያለቀ ስለሆነ ምናልባት የእናንተ ሚዲያ የመጨረሻውን ቀረጻ አከናውኗል ማለት ነው። እንደዚህ በአማረበት መልክ ነው የመጣችሁት። ስለዚህ ይህንን እንግዲህ ሰው በቪዲዮ ካልሆነ በስተቀር ከዚህ በኋላ መጥቶ ይህንን አይጎበኝም። የንጉሠ ነገሥቱን ግን any time በማናቸውም ሰዓት መጥቶ መጎብኘት ይችላል። እንግዶችን ይዞ መጥቶ ማስጎብኘት ይችላል። እንግዲህ ንጉሠ ነገሥቱ ትልቅ ታሪክ ያላቸው ስለሆነ ደግሞ በቱሪዝም ዓለምም ደግሞ ብዙ ጊዜ የሚጎበኘው በዓለም ላይ ተጽዕኖ ፈጣሪ የሆኑ ሰዎች ያረፉበት የመቃብር ስፍራ በጣም ይጎበኛል። በተለይ ደግሞ ንጉሠ ነገሥቱ በላቲን አሜሪካ በተለይ ደግሞ በጃማይካውያን፣ በስካንዲኔቪያንስ ሀገር፣ በተለያዩ ሀገሮች ላይ በወቅቱ የኢትዮጵያ ኢኮኖሚ አቅም ጠንካራ ስለነበረ ይረዱ ሁሉ ነበር። እንግዲህ ለሳውዲ አረቢያም ሲረዱ እንደነበረ እናውቃለን። ለጀርመን ረድተዋል፣ ለእንግሊዝ ያልረዱት ሀገር የለም እና ይሄንን ስማቸውን፣ ዝናቸውን፣ ክብራቸውን ያነበበ፣ የተረዳ፣ ያወቀ ሰው ሲመጣ በአብዛኛው ኢትዮጵያ ላይ ሊጎበኝ የሚመጣው የንጉሱን መቃብር ነው ማለት። ምክንያቱም በ League of Nation ላይ የነበራቸው ተጽዕኖ ፈጣሪነት ቀላል አልነበረም። ተባባሪም ሀገር ነበረች ኢትዮጵያ። ከዛ ውጪ በአፍሪካ ሕብረት ምስረታም ላይ እንደገና ደግሞ በተለይ ኢትዮጵያ ላይ በርካታ ስራዎችን የሰሩና በጣሊያን ጊዜ የነበረውንም ነገር በእንግሊዝ ሀገር ሆነው ብዙ በመታገል ለዓለም አቀፍ መንግስታት ሁሉ በማሳወቅ ትልቅ ስራ የሰሩና የኢትዮጵያን ሉዓላዊነቷን አስከብረው እንደገና ደግሞ የተለያዩ ቴክኖሎጂዎችንም ወደ ኢትዮጵያ በማስመጣት የሚታወቁ ናቸውና በርካታ የዓለም ሕዝብ የሚያውቅላቸው ታሪክ አለ። በኮሪያ ዘማቾች ጊዜ ውጭ እናየዋለን፣ እዛ ላይ የምንተርከው ይሆናል። በዛን ጊዜም እንግዲህ እንዲዘምት ያደረጉ፣ በኮንጎም ጊዜ እንደዚሁ አድርገው የኢትዮጵያን አቅም ያሳዩበት ሁኔታ ነው ያለው እና ከዛ አንጻር ኢትዮጵያ የሆነ ሁሉ መጥቶ ቢጎበኘው ትልቅ ነገር ነው። የመቃብሩ ደግሞ አሰራር ማየተው ከሆነ ቅድም እንዳልነው እንግዲህ የአክሱም ታሪክ፣ የላሊበላ እንደዚህ ተደርጎ ያለፈው ታሪክ የትላንቱ ከሌለ የዛሬው የለም ስለሚል በዚህ መልክ የቀደሙት ነገስታት ላለፈው ታሪክ ዋጋ ሰጥተው የሚሄዱ ናቸው እና የአሁኑም ትውልድ ደግሞ ላለፈው ትውልድ ዋጋ እየሰጠ እያከበረ መሄድ መቻል አለበት እና እኔ ብዙ ጊዜ wish አደርጋለሁ በአክሱም አይነት ትልቅ ህንፃ አዲስ አበባ ላይ ወይ አክሱም ላይ በላሊበላ አይነት ትላልቅ የራሳችን የሆኑ indigenous የሆኑ አገር በቀል የሆኑ የህንፃ ቴክኖሎጂዎች አሉን እና እነዛም በደንብ በሚያንጸባርቅ አይነት መንገድ መስራት የምንችልበትን ነገር wish አደርጋለሁ። የዚህ ትውልድ ደግሞ እንግዲህ ብሔራዊ ግዴታው ይሄ ቢሆን ብዬ እመኛለሁ።
በጣም አመሰግናለሁ። በጣም አመሰግናለሁ።
አሁን የምንገኘው በኮሪያ ዘማቾች መቃብር ቦታ ላይ ነው። እንግዲህ በዓለም አቀፍ ደረጃ በ1954 ዓ.ም. በሰሜን ኮሪያና በደቡብ ኮሪያ መካከል ጦርነት ነበር። በዛ ላይ እንግዲህ ሰሜን ኮሪያን ቻይና፣ ራሻ ደግፈው፣ በደቡብ ኮሪያን ደግሞ የ League of Nation አሁን ተባበሩት መንግስታት የሚባለው ደግፎ፣ ኢትዮጵያ መስራች ሀገርና አባል ሀገርን በመሆኗ ወታደር ማዋጣት ነበረባት። ስለዚህ ቃኘው ሻለቃ ጦር የሚባል ኢትዮጵያ አዝምታ ነበረ ማለት ነው። አብዛኛውን ጊዜ የቀደመውን ታሪክ ሰዎች ምንድን ነው የሚሉት? ጣሊያንን መሸነፍ የእንግሊዝንም የሌሎችንም ሲያዩ ጋራ ሸንተረሩን ስለሚያውቁት በራሳቸው ሜዳ ላይ ነው ይላሉ። ነገር ግን የዚህ ጦርነት ደግሞ ከሜዳቸው ውጪ በዓለም መድረክ ላይ ደማቅ ታሪክ ያስመዘገቡበት ታሪክ ነው ማለት ነው። ይህ ጦርነት እንግዲህ አብዛኛው ሀገሮች ከአንድ ጀምሮ በርካታ ወታደሮች ሲማረኩባቸው በ League of Nation side ያለው፣ በኢትዮጵያ ግን የተማረከ የለም። ስለዚህ በጣም ትልቅ ሐውልት በደቡብ ኮሪያ ላይ ለኢትዮጵያ ቆሟል ማለት ነው። በአንጻሩም ደግሞ ስናይ ከሞቱ ሰዎች ወገን 122 ብቻ ነው የሞተው። ያ 122 እንግዲህ መጥቶ የተቀበረው እዚህ ውስጥ ነው ማለት ስለዚህ የማንኛውም የደቡብ ኮሪያ ዘማች በሚመጣበት ጊዜ፣ የደቡብ ኮሪያ ዜጋ በሚመጣበት ጊዜ እዚህ ገብቶ ጎብኝቶ አይቶ ነው የሚወጣው ማለት ነው።
እዚህ ውስጥ ነው።
አሁን እድሳት ላይ ስለሆነ ነው። ሲያልቅ ሌላ ጊዜ መጥቶ መቅረጽ ይቻላል ማለት ነው። ፊታችን እንደዚህ ስናዞር የኮሪያ ዘማቾችን አይተናል። በዚህኛው ደግሞ የአርበኞች መቃብር ነው ማለት ነው። ይሄኛው እንግዲህ ኢትዮጵያ ከ1928 እስከ 1933 ዓመተ ምህረት ጣሊያን ከባድ የሆነ ማህበራዊና ኢኮኖሚያዊ ቀውስ በአራቱም አቅጣጫ ላይ አድርሶ ነበረ። በዛን ዘመን ላይ እንግዲህ ወንድ ሳይል ሴት ሳይል ሕፃን አዋቂ ሳይል ጣሊያንን ለመዋጋት በነቂስ በአራቱም አቅጣጫ ወጥቶ
ከ40 ዓመት በኋላ የመጣውን ጣሊያን
ከፍተኛ የሆነ ጦርነት ተካሂዶ ነበረ። በዛ ጊዜ እንግዲህ የሀገራችን ሉዓላዊነት አይነካም፣ ቅኝ ግዛትም አንገዛም፣ አንደፈርም፣ እኛ ሞተን ኢትዮጵያ መጽናት አለባት፣ መጪው ትውልድ ነፃ መሆን አለበት ብለው የታገሉ አባቶች ነበሩ ማለት ነው። በዛ በ5 ዓመት ውስጥ ደግሞ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የሞቱት ሰዎች ጠቅላላ ለኢትዮጵያ ሉዓላዊነት አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ ከሕፃን እስከ አዋቂ ከሴት እስከ ወንድ ያሉት አሞራ ከበላው ጎርፍ ከወሰደ ውጭ ያለው ጠቅላላ ተሰብስቦ በዚህ ውስጥ ነው ያለው ማለት ነው። ስለዚህ ኢትዮጵያ እዚህ ውስጥ አለች ማለት ነው። በዓለም ላይ እንግዲህ 12 ሀገሮች ብቻ ናቸው ቅኝ ግዛት ያልተገዙ በዓለም ላይ ማለት ነው። ስለዚህ ከ12ቱ ሀገር አንዱ ሀገር ሆና መጠራትና መወሳት በራሱ ቀላል ነው። ይሄ ታሪክ ደግሞ የአባቶቻችን ታሪክ ነው። የአባቶቻችንና የእናቶቻችን ትልቅ ተጋድሎና መስዋዕትነት ነው። ስለዚህ እኔም አንተም በመላው ኢትዮጵያና በመላው ዓለም ያለን ኢትዮጵያውያን በዚህ ልክ ኢትዮጵያዊነት እንድንሰብክና በኢትዮጵያዊነት እንድንኮራ ያደረጉን አባቶችና እናቶች ናቸው ማለት። ስለዚህ ይሄንን ቦታ መጥቶ መጎብኘት ማክበር ከሁሉም ኢትዮጵያ ይጠበቃል ማለት፣ ከውጭ የሚመጡ በሀገር ውስጥ ያሉ ማለት። ስለዚህ ኢትዮጵያ እዚህ ውስጥ አለች። የጸኑበት ደማቸውን ያፈሰሱ አጥንታቸውን የከሰከሱ አባቶቻችን በዚህ አሉና ሁሉም ኢትዮጵያዊ ለእነዚህ አባቶች ክብር መስጠት አለበት ማለት ነው።
በጣም ደስ ይላል።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጥፍ ቀልጥፍ። ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
ክቡራትና ክቡራን ቤተሰቦቻችን፣ በዛሬው ፕሮግራማችን እንግዲህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተገኝተን ያሉ ቅርሶችንና በተለይ የታዋቂ ሰዎችና የነገስታትን መካነ መቃብር ወደ እናንተ አስቃኘናችሁ። በተለይ ደግሞ በኢትዮጵያ ቤተ ክርስቲያን ትልቅ ሀገራዊ ቅርሶችንና ታሪክን በማስተላለፍ ረገድ ትልቅ ቦታ መያዟ ይታወቃል። ዛሬም እንግዲህ እኛ በዚህ ተገኝተን ይህንን ወደ እናንተ አድርሰናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወደዚህ ካቴድራል ኑ ጎብኙ፣ ቅርስን ታሪክን ታያላችሁ፣ ትመለከታላችሁ ለማለት እንወዳለን። ጤና ይስጥልን።